መላ በሉኝ ላይ ደርሰናል በርኔ።
አዎ።
ስለዚህ ያሳሰበኝ ያስጨነቀኝ መናገር መተንፈስ የምፈልገው ጉዳይ አለ ያለችን አንድ አድማጭ መስመራችን ላይ ያለች። ያው እኔ እናንተ ባለሙያዎች አይደለንም።
አዎ፣ እንደ ጓደኛ እንደ ቤተሰብ ሀሳብ አስተያየት እንሰጣለን።
አዎ፣ እንደ ወንድም።
አድማጮቻችን ተመክሮ ልምድ ካላቸው በሚነሳው ጉዳይ ቴሌግራም ላይ ጠቃሚ ሀሳብ ሊያንሸራሽሩ ይችላሉ። ከዛ በተጨማሪ ጉዳዩ ደግሞ የባለሙያ እገዛ ሲያስፈልገው ባለሙያዎች አሉን፣ በሕግም በስነ ልቦናም ረገድ የሚያግዟቸው እነሱ ጋር እንልካቸዋለን።
በጣም ጥሩ። ስለዚህ ወደ አድማጫችን ሄሎ፣
ሄሎ፣
ጤና ይስጥልን፣ እንዴት ነሽ?
አብሮ ይስጥልን። ደህና ናችሁ?
አለን።
ሰላም ነሽ? ድምጽሽ ያው ያስታውቃል፣ የተጨነቀ ሰው ድምጽ ነው።
በጣም ተጨንቀሻል። ምንድን ነው ያሳሰበሽ?
እሺ፣ አመሰግናለሁ። ያው ያስጨነቀኝ ነገር አለ ያልኳችሁ ይሄ ላገባ ነበር ነው፣ ግን ሰርጉ ከመድረሱ በፊት የሆነ የሰማሁበት ነገር አለ ከልጁ ጋር ማለት ነው። ሰርጉ ደግሞ ማለት ደርሷል። አሁን በቃ ትንሽ ጊዜ ነው የቀረው።
እስኪ ንገሪን ፈታ አድርገሽ ትንሽ።
ምንድን ነው የሰማሽው?
በቃ ልጁን የምንተዋወቀው በቃ በአጋጣሚ ነበረ። እንደ አጋጣሚ በስልክ ምናምን ተዋወቅን። ከዛ እያወራን ምናምን በቃ ቤተሰብ ጋር ደረሰ። ቤተሰብ አስተዋወቅኩት ምናምን እና በቃ ልንጋባ ቀን ሁሉ ምናምን ተያያዘ ማለት ነው። ከዛ በፊት ማጣራት ያለብኝ ያልኩትን ነገር ለማጣራት ሞክሬያለሁኝ እና በቃ ምንም ችግር የለም ነበር እና አሁን ሰርጉ ቢያንስ ወደ የካቲት ላይ ነበረ ሰርጉ የተባለው ፕሮግራም የተያዘው ማለት ነው።
አንድ ወር ነው የቀረው አሁን።
አዎ።
እሺ።
እና በዛ ሰዓት ላይ ልጁ ስልክ ደውልለት፣ እንደ አጋጣሚ ስደውልለት ስልኩ አልሰራልኝ አለ። ምን ሆኖ ነው ስልክ የማይሰራ ስለው ያንቺን ስልክ ጠልፋለሁ ብዬ ተበላሸብኝ አለኝ። ከዛ ለምን ትጠልፋለህ አታምነኝም ማለት ነው ምናምን ነገር አልኩትና አይ አምንሻለሁ እንደው እርግጠኛ ለመሆን ያክል ነው ምናምን ሲለኝ በቃ እሺ ይሁን አልኩት፣ ዝም አልኩት። ከዛ በኋላ የሆነ ሰዓት ላይ ማታ ላይ 3 ሰዓት አካባቢ ደወልኩለትና ሳወራው አይ አሁን ማውራት አልፈልግም ተኝቻለሁኝ ምናምን ሲለኝ እሺ ብዬ ከዛ በኋላ 6 ሰዓት አካባቢ ስልክ ተደወለልኝ ማለት ነው። ከዛ ማን ልበል ምናምን ስላት ሴት ነበረች፣ አላወቅኳትም። ማንሽ ምናምን ስላት የልጁን ስም ጠርታ የእሱ ስልክ አይደል እንደ ይሄ ያለችኝ። አይ አይደለም አልኳት። አይ እኔ አሁን እኮ ከእሱ ጋር ስናወራ ቆይተን ተቋርጦብኝ ለእሱ ነበር የደወልኩት አለችኝ።
እሺ።
ከዛ ምናልባት እሱ እንደዛ የኔ ስልክ እጠልፋለሁ ብሎ እኔ የሆነ ነገር ያስተሳሰረው ነገር አለ መሰለኝ እና አይ ይሄ ስልኩ የኔ ነው ምን ሆነሽ ምናምን ስትለኝ እህቱ ነኝ አልኳት።
እሺ።
ከዛ አንቺ ምን ሆነሽ ስትለኝ ስላት እኔ መልሼ እኔም እህቱ ነኝ ስትለኝ አይ እኔ የማላውቃት እህት ማነች ስላት ፍቅረኛው ነኝ አለችኝ። ከዛም በቃ ያለውን ነገር አጣራኋት፣ ተረጋግቼ ሳላስነቃ ምናምን አጣራኋት። ሁሉንም ነገር ነገረችኝ። ከኔ በኋላ እንዴት ጀመረ በቃ ሁሉም ነገር ስትነግረኝ እሺ ብዬ ምንም አላልኳትም። ዘግቼ ለእሱ በ text ነገርኩትና ስልኬን ምናምን ዘጋሁበት። ከዛ እንደገና መልሶ በሌላ ሰው ስልክ ደውሎልኝ አመነ። እውነት ነው አሁን እያወራኋት ነው፣ ግን አልፈልጋትም ማለት የማትፈልጋት ከሆነ ለምን ታወራታለህ ምናምን ስለው በቃ በአንዴ ለመተው እንዳትጎዳ ብዬ ቀስ ብዬ ተዋታለሁ ብዬ ነው እንጂ አልፈልጋትም ምናምን አለኝ። ምን እንደማደርግ አላውቅም። ማለት ሰርጉ አሁን የካቲት 2 አካባቢ ነው የተባለው። ቤተሰብ ሁሉ አሁን እኔ አልፈልግም ብዬ ልተው፣ ቤተሰቦችስ ምንድን ነው የሚያደርጉት? ወይስ ላግባ እንደዚህ እያወቅኩ ከኔ ጋር ከኔ ውጭ እያወራ እያወቅኩ።
ምን ያክል ጊዜ ነው ግን በፍቅር የቆያችሁ?
አዎ፣ አብራችሁ ምን ያህል ጊዜ ቆያችሁ?
ወደ 3 አመት አካባቢ ቆይተናል።
ምን ያህል ታውቂው ነበረ? አብራችሁ በቆያችሁበት ጊዜ ምን ያህል ቅርብ ነበራችሁ እርስ በርስ?
በአካል ብዙ ጊዜ አንገናኝም። ብዙ ጊዜ የምንገናኘው በስልክ ነው። ግን ቢሆንም አንድ ማለት የአንድ ሀገር ልጅ ነን እና እህቱን ምናምን ብዙ በዙሪያው ስለማውቅ ይህን ያክል እንደዚህ አይነት ነገር አልጠብቅም ከሱ ነበር።
ተገናኝታችሁ አብራችሁ ጊዜ አታሳልፉም ነበር?
እናሳልፋለን፣ ግን አልፎ አልፎ ነው። ብዙ ጊዜ አንገናኝም።
እንዴት ነው የተገናኛችሁት? በቤተሰብ ነው ወይስ እርስ በርስ ተገናኝታችሁ ነው?
በራሳችን ነው የተገናኘ ነው፣ በቤተሰብ አይደለም።
ያላችሁበት ቦታ ርቀት አለው? አሁን ለመገናኘት እንደው በየቀኑም ባይሆን በሳምንት የተወሰነ ጊዜ ለመገናኘት ምናምን?
አዎ፣ ማለት በስራ ነው የተለያየ ነው። እኔ ሌላ ቦታ እሱ ሌላ ቦታ ነው የምንሰራው እና ብዙ አንገናኝም አሁን።
አሁን ግን ይሄ ነገር ከተፈጠረ በኋላ የስልኩ አሁን እሷ እንደዛ ካለችሽ በኋላ በአካል አገኘሽው?
አይ በአካል አላገኘሁትም። ስልክም ራሱ አሁን ይህን ነገር ከሰማሁኝ 15 ቀን ምናምን ሆነኝ። አሁን ግን እኔ ደውዬለትም አላውቅም፣ ስልኬንም አላውቅም። አሁን ቀይሬበታለሁ።
በአካል እንዳታገኙ ያደረገሽ ነገር ምንድን ነው? ተገናኝታችሁ በግልጽ ብትነጋገሩበት።
አይ እኔ በቃ ስለደበረኝ ነው ልጁ ይሄን ማለት እንደዚህ ነገር ሲለኝ በጣም ደብሮኝ ነው ልጁ እንጂ መገናኘት የሚያግደን ነገር የለም።
ሽምግልና ተልኳል።
አዎ እንዴት ማያውቅ ነገር የለም። ማለት የካቲት 2 ነው በቃ ፕሮግራም ተይዟል እኮ።
ፕሮግራም ተይዟል። በአንቺ ቤተሰብም በሱ ቤተሰብም በኩል ዝግጅት አለ ነው ማለት?
አዎ።
ቤተሰቦች የሁለታችሁም ቤተሰቦች ያውቃሉ ሁሉንም ነገር።
አዎ።
ያው እንደ ቤተሰብ እንደ ጓደኛ ሀሳብ አስተያየት ነው የምንሰጥሽ እኛ። ተጨማሪ ድጋፍ ካስፈለገ አሉ ባለሙያዎች። አሁን ያለሽ ጊዜ ሰርግ ለማድረግ በጣም ጥቂት ነው። ከዛ በፊት በዚህ አይነት ሁኔታ ወደ ሰርግ ላምራ ወይስ አልፈልግም ብዬ ልተው ነው አሁን ያስጨነቀሽ ጉዳይ። እኔ የሚመስለኝ የሚታየኝ አንደኛ ይሄ ነገር ይሄ ችግር ከተፈጠረ በኋላ በአካል ተገናኝቶ፣ ምክንያቱም እሱም እንደዚህ አይነት ትልቅ commitment ውስጥ ለመግባት ወደ ትዳር ለማምራት ዝግጁ ሳይሆን እንደዚህ አይነት እንትን ውስጥ ይገባል ብዬ አላምንም ከመጀመሪያው። በአንቺ በኩልም እምነት ስለነበረ ስለተዋወቃችሁ አብራችሁ በፍቅር ስለቆያችሁ ነው ወደዚህ አይነት ህይወት ለማምራት የተዘጋጃችሁት የመጣችሁት። እና ትክክለኛውን ውሳኔ ለመወሰን እንደዚህ አድርጊ ለማለት አይደለም። ነገር ግን እድልና ጊዜ መስጠት፣ ጊዜው ከመድረሱ በፊት ነገሮች ከሆነም ካልሆነም ለመወሰን ለመቁረጥ የሚጠቅመው መገናኘት ነው። በአካል ተገናኝቶ ማውራቱ ጥፋት ትልቅ ጥፋት ነው። ካመነ ከነገረሽ በእርግጥ ትልቅ ጥፋት ነው፣ ለዚህ ይቅርታ ያስፈልግሻል። እንደዚህ አይነት ነገሮች አሉ እና ይሄንንም ለማድረግ ይቅርታም ለመቀበል ይቅርታም ለማድረግ በአካል መገናኘት ያስፈልጋል። ጉዳዩ መረዳት አለብሽ። ያሳምናል አያሳምንም የሚለው ከዚህ ቀደም አብራችሁ በነበራችሁበት ጊዜ የተፈጠሩ ሌሎች ነገሮችም ሊኖሩ ይችላሉ። እነዚህ ነገሮች ለመረዳት ገብቶሻል፣ በምክንያት ጥያቄዎችን ማቅረብ አለብሽ። አንዳንዴ በፍቅር ውስጥ ስትሆኚ ስሜታዊ ልትሆኚ ትችላለሽ። በስሜት አንቺ የሚያማልሉ ቃላት በመናገር ገብቶሻል፣ እነዚህን ስህተቶችን እንዳታይ ሊያደርግ ይችላል እሱና በተቻለ መጠን በምክንያት ጥያቄዎች አዘጋጅተሽ መጠየቅ፣ እንዴት ተፈጠረ፣ እንዴት ሆነ፣ የቱ ጋር ነው ሊቆም የሚችለው ይሄ ነገር፣ እስካሁን ለምን አልቆመም፣ ከአንቺ በፊት ነው ከአንቺ በኋላ ነው፣ ሌሎችስ ነገሮች ሊኖሩ ይችላሉ ወይ ብለሽ በራስሽ መንገድ የምታጣሪባቸውን ነገሮች ማዘጋጀት። ምክንያቱም ትልቅ commitment ነው። አሁን ቤተሰብም አውቆታል፣ ብዙ ነገር ነው። እሱም እንደነገረሽ ከሆነ የሆነ ስህተት ተፈጥሮ ያንን ስህተት ለማስተካከል ጥረት እያደረገም ከሆነ ማወቅ አለብሽ እና ያንን ለማወቅ ደግሞ ማውራት መገናኘት ያስፈልጋል ብዬ ነው የማስበው
እኔ ግን እምልሽ አሁን በአንድ ጎጆ ለመኖር ከአንድ ወር ያነሰ ጊዜ ነው ያላችሁ አይደል? ምንድን ነው አሁን ለጋራ ብላችሁ ወደ ትዳር ሰው ሲገባ የሚዘጋጅባቸው ነገሮች አሉ። እንደዛ የተዘጋጃችሁባቸው ነገሮች የሉም? ለምሳሌ የምትኖሩበትን ሁኔታ፣ ቤት፣ እቃ ማሟላት አሉ አይደል? እንደዚህ አይነት ነገሮች
አለ ማለት እሱ ቤት የሆነ የራሱ የሆነ ቤት አለው፣ ስራም አለው፣ እኔም ስራ አለኝ። ግን የኔ እንኳን ያን ያክል እንትን የሚል ነገር አይደለም የኔ ስራ ግን ቢሆንም ያው አለ አይደል እሱ ስራም ስላለው ምንም ስላለው ያን ያክል እንትን አላልኩበትም ነበረ።
ቤቱ
በቃ አምኖ ነበር በጣም ደግሞ በዛ ላይ።
ስለዚህ የጋራ የሆነ ነገር ለአንድ ቤት አንድ ቤት ለመኖር የሚያስችሉ ነገሮች በጋራ የምታሟላቸው ነገሮች አሉ ነው እሱ ጋር ቀድሞ የተሟሉ ነገሮች ናቸው።
አይ እሱ ጋር የተሟላ ነገር ይሄን እንትን የምለው ነገር የለም።
አዎ። ስለዚህ አሁን በእኔም በኩል የሚኖረው ሀሳብ በእርኔ እንዳለው ነው። ቀረብ ብለሽ ለማውራት ሞክሪ። እንደዚህ እንደ አሁን እንዳረግሽው ስልክ ዘግቶ አድራሻ ማጥፋት ምንም ጥቅም የለውም። እየቀረበ በመጣ ቁጥር ጊዜው የበለጠ ጭንቀት እየወለደብሽ ነው የሚሄደው።
ስለዚህ ውሳኔ ያስፈልጋል። ትልቅ ቁም ነገር ነው የያዛችሁት፣ ጨዋታ አይደለም። እንደገና ደግሞ ቤተሰብም እየተዘጋጀ ነው። ጊዜው እየገፋ በሄደ ቁጥር ቤተሰብ ዝግጅቱም ከፍ እያለ ነው የሚመጣውና በግልጽ ተገናኝታችሁ ማውራት ያለባችሁ ነገር አለ። የእውነት ያለሽ ነገር ሰው ወደ ትዳር ሲገባ እንደዚህ ያለፉ ታሪኮች እንኳን ቢኖሩ ያን ሁላ ነገር እየሰረዝን ወደ አዲስ ነገር ትኩረት እያደረግን ነው የምንሄደውና በትክክል ቁጭ ብላችሁ አውሩ፣ ተነጋገሩ። ያጠፋው ጥፋት ካለም በግልጽነት ተነጋግሮ ወደ መፍትሄ መምጣቱ የተሻለ ነው የሚሆነው እንጂ አሁን እያረግሽ እንዳለሽው አድራሻ ማጥፋት፣ ስልክ መዝጋት አያዋጣም። ከዛ በኋላ ለውሳኔ እንኳን በአካል ካወራሹ በኋላ የተሻለ ይሆናል። እሺ፣ አዲስ አበባ ነው እሱም?
አይ እሱ አዲስ አበባ አይደለም።
የት ነው?
ደሴ።
አንቺ የት ነሽ? እዚህ አዲስ አበባ ነሽ?
እኔ እዚህ አዲስ አበባ ነኝ።
አዎ። ትዳር ከተመሰረተ በኋላ የት ለመኖር ነው እቅዱ፣ ሀሳቡ? በአንቺ በኩል በሱም በኩል የተነጋገራችሁት?
በደሴ ነበር የተባባልነው።
አዎ። ግን ይሄ በጣም ትልቅ የህይወት ውሳኔ የሚያስፈልገው ነገር ነው። በርቀትም አይደለም፣ በቅርበት በአካል ተገናኝታችሁ። ምክንያቱም ነገ ቤተሰቦች እያደረጉት ያሉት ዝግጅት step ኦቹ ከፍ እያሉ በመጡ ቁጥር የተፈጠረውን ነገር ለማስተካከል መሞከር በጣም ከባድ ችግር ያመጣል። ቤተሰብ የነሱ ገብቶሻል፣ ሰው ይጠራል፣ እንግዶች መጥራት ይኖራል፣ የሚያደርጓቸው ዝግጅቶች አሉ። እነዚህ ነገሮች ገብቶሻል። የነሱ ማህበራዊ ህይወት ደግሞ አለ በእኛ ማህበረሰብ። ሌላ አካባቢ ቢሆን ችግር የለውም። ኢትዮጵያ ውስጥ ግን እርስ በእርስ የተጋመድንን እና እነዚህ አይነት ሁኔታ ችግር እንኳን ቢፈጠር ለመለያየት እንኳን ብትወስኝ በኋላ ላይ ቤተሰብ ይጎዳል። ያንቺና የቤተሰብ ግንኙነት ይጎዳል። ስለዚህ በተቻለ መጠን ተስፍሽ እንዳለሽ ነው፣ ቅድምም እንዳነሳ ነው ስልክ መዝጋት አማራጭ ሊሆን አይችልም። ለመወሰን ግን መገናኘት የግድ ያስፈልጋል። እሱ መምጣት አለበት ወይ አንቺ መሄድ አለብሽ። እሺ፣ ይሄ ማድረግ አዎ ቅርብ ነው፣ ምንም
ደሴ ሩቅ አይደለም። በጣም ቅርብ ነው። በሰዓታት መግባት የሚቻልበት ነው።
Flight ም አለ አይደል ደግሞ?
አዎ
አዎ፣ እንደዛ አድርጊ። ለምን ትጨነቂያለሽ? አሁን የዚህን ያክል ወደ መፍትሄ መሄድ እየቻልሽ በቃ ሂጂ አግኚው፣ ወይ ደግሞ እሱ ይምጣ፣ ተገናኙ፣ በግልጽ ተነጋገሩ።
አዎ
ነገሮቹን አጥርቶ ነው ወደ ትዳር መግባት።
ደግሞ የነበሩ ክፍተቶችን ደግሞ ከዚህ በፊት እንደነበረው እንዳይቀጥል አንቺም የአቋም ሰው መሆን አለብሽ። ፍቅረኛሽን ባልሽን ምልሽ ስልክ ስትደውይለት በፈለግሽ ሰዓት የማግኘት መብት አለሽ፣ ስራ ላይ ካልሆነ ከአቅም በላይ ባልሆነ ምክንያት ካልሆነ በስተቀር። ስለዚህ ይሄ ግንኙነት መቀጠል ካለበት ከሱ የሚጠበቀውን ነገር ከአንቺ የሚጠበቅ ከሱ የሚጠበቁ ነገሮች አሉ። እነዛን መስመሮች ላለማቋረጥ cross ላለማድረግ ቃል መግባት አለባችሁ እርስ በርሳችሁና ስለዚህ አንቺም ያጎደልሽውን ነገር አስተካኪ። የፍቅር ህይወትሽን ለመጠበቅ ያጎደልሻቸው ነገሮች ያሉ መስሎ ይሰማኛል እኔ እሱ ጋር ብዙ ነገር ስላለ ብዙ ኃላፊነት ብዙ ነገር ከሱ ስለሚጠበቅ ዝም ብሎ የሚታለፍ አይደለም። ህይወት ነው የምትመሰርችውና ጥያቄ መጠየቅ አለብሽ። እሺ፣
በትዳሩ ላይ በደንብ ተሳተፊበት።
እሺ፣ አመሰግናለሁ።
አይዞሽ፣ ጠንካራ ሁኚ። እሺ ሙሽሪት፣ ሁሉም ይስተካከላል።
አዎ ቶሎ ቶሎ ጊዜ እንዳትወስጂ። ዛሬ ነገ የተወሰነ አንድ ዛሬን አስቢበትና ይሄንን በደንብ ነገ ወደ ተግባር መግባት አለብሽ። እሺ፣
ሄዳችሁ ትኬት ቁረጡ በይን፣ ሄደን እንቆርጥልሻለን። ምን ችግር አለው? የደሴ እሺ
እሺ እሺ እሺ እሺ እሺ እሺ።